መጣሁኝ ምስጋናዬን ይዤ መጣሁኝ አምልኮዬን ይዤ መጣሁኝ መስዋዕቴን ይዤ መጣሁኝ ስግደቴን። አለ ለነበርክ ለምትኖር ስለሚገባ ክብር፣ አለ ለነበርክ ለምትኖር አላቋርጥም ክብር።
የፋሪስ ሚዲያ የቴሌቪዥን ፕሮግራም ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ወንድሞቼ እንኳን ለ2017 ዓመተ ምህረት አዲሱ ዓመት እንኳን አደረሳችሁ። እንግዲህ በአዲሱ ዓመት አዲስ ነገር ይዤላችሁ መጥቻለሁኝ። ከዚህ በፊት የወንጌል ማህበር የቴሌቪዥን ፕሮግራም በሚል ረጅም ትምህርቶችን በመስጠት አሳልፈናል። አሁን ደግሞ ስራችንን በጣም በሰፊው ለማብዛት ከትምህርት ባሻገር interview ዎችን፣ ውይይቶችን እንደገና ደግሞ ታሪካዊ እውነታዎችን እንዲሁ ለማቅረብ ተዘጋጅተናል። ዛሬ በተለየ ሁኔታ አዲሱን ዓመት በዓል ምክንያት በማድረግ የተወደዱ ቤተሰቦችን ይዤላችሁ ቀርቤያለሁኝ። በተለይ ይህን ቤተሰብ ሳስብ ከመጽሐፍ ቅዱስ አንድ በጣም የሚገልጽልኝ ክፍል አለ። ጳውሎስ የፊሊሞናን ያለው ነገር ነው። እንዲህ ይለዋል፣ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁና የቅዱሳን ልብ በአንተ ስራ ስላረፈ ወንድሜ ሆይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና ይላል። ዛሬ ይዤላችሁ የመጣሁት ቤተሰቦች የመጋቢ አሌክስ ቤተሰቦች በኋላ ላይ ራሱን ያስታውቃችኋል። ከኔ ጋር ረጅም ዓመታት minimum ከ25 ዓመት በላይ በቅርበት የማውቀው ወንድሜ ነው። በጣም በሚገርም ሁኔታ ከመጀመሪያው ካወቅኩበት ጊዜ ጀምሮ እስከ ዛሬ ድረስ እሱን በማየት ከእሱ ጋር በማሳለፍ በብዙ ነው የምጽናናው፣ ወደዋለሁ በጣም። እና በሚገርመው ነገር የእግዚአብሔርን ቃል እንደ ማንኛውም ሰው በእሱ ተገልግያለሁ፣ ሲሰብክ አውቃለሁ፣ ሲያስተምር አውቃለሁኝ። Personally ግን ቁጭ ብሎ አላስተማረኝም። ግን አዲስ ክርስቲያን በነበርንበት ጊዜ እሱንና በጣም ጥቂት ሰዎችን እንደ ሞዴል እንመለከት ነበርና ከዛ ጊዜ ጀምሮ እስከዚህ ድረስ ወጥነት ያለው መንፈሳዊ ሕይወት፣ ጤነኛ መንፈሳዊ ሕይወት የማይበት ወንድም ስለሆነ ዛሬ ይዤላችሁ ቀርቤያለሁ። ሌላው በተጨማሪ ብዙ ጊዜ interview ስናደርግ በጣም የታወቁ ሰዎች፣ popular የሆኑ ሰዎች፣ በዛም በዚህም interview የሚደረጉ ሰዎችን ነው የምናደርገው። ግን እውነቱ እሱ አይደለም። በጣም የታወቁ ሰዎች የሚሰሩት የራሳቸው ድርሻ ሊኖር ይችላል። ነገር ግን በጣም እልፍ የሆኑ በጣም ብዙ ለቤተ ክርስቲያን መቆም፣ ለቤተ ክርስቲያን መቀጠል፣ ለወንጌል ስራ መቀጠል ለእኛ ትልቅ ምሳሌ የሆኑ በየቤተ ክርስቲያኑ በጣም ብዙ አሉ። እንደዚህ እንደዚህ አይነቶቹን እያወጣን ስለነሱም የህይወት ምስክርነት ብናይ በጣም በጣም ይህን ፕሮግራም እንደምትወዱ ታስባለሁኝ። ዛሬ ወደ ውይይታችን እንሄዳለን። እንኳን ደህና መጣችሁ መጋቢ አሌክስ፣ እንኳን ደህና መጣህ። አሜን፣ እግዚአብሔር ይመስገን። እስቲ ራሳችሁን መጀመሪያ በየተራ አስተዋውቁና ሰላም ትላላችሁ ተመልካቾችን።
መጋቢ አለሙ እባላለሁኝ። ባለቤቴ መስከረም ታደሰ ሽበሺ ትባላለች። ሁለት ልጆቻችን ናታን አለሙ እና ረዴት የተወደደችው ንግስት ረዴት አለሙ።
እግዚአብሔር ይመስገን። መጋቢ አሌክስ እንግዲህ በመሰረተ ክርስቶስ ቤተክርስቲያን በመጋቢነት በሰፊው በብዙ የምታገለግል ወንድም ነህ። እንዴት ወደ ጌታ መጣ? እንዴት ጌታን ተቀበልክ? እንዴት ነው ወደ አገልግሎት የገባኸው?
እሺ፣ ጌታን ያገኘሁት 1975 ዓመተ ምህረት ነው። ጌታን ያገኘሁበት ከቤተሰቤ የጣዖት አምልኮ አምላኪዎች ናቸው እና ከቤተሰቤ አምስት ልጆች አራተኛ ልጅ ሆኜ ነው የተወለድኩት። በዛ ቤተሰብ ውስጥ ግን እናቴን በጣም ስለምወድ በዛ ጣዖት ተካፋይ ሆንኩ እና ማክሰኞ፣ ሮብና አርብ አብረን ለዛ ለጣዖቱ እንሰዋ ነበር። የእርድ መስዋዕት ይቀበላል፣ የጭስ መስዋዕት ይቀበላል። ቀስ በቀስ እያለን ልምምዱን እየወሰድኩ መጣሁ። በእናቴ ውስጥ ያለው መንፈስ ወድጄዋለሁ፣ አርፍበታለሁ ብሎ ተናገረ። ድንገት አንድ ቀን ማለዳ ኳስ ስጫወት ቆይቼ ኳሷ ወንዝ ውስጥ ገባች። ኳሷን ለማውጣት ስገባ አንድ አለት ላይ ዶሮ ተጥሎ አየሁ። አሁን በሚያነክሰው እግሬ ረገጥኩት ሁለት ሶስት ጊዜ እና እናቴ ጣዖት የተጣለ ደንቃራ አትርገጡ የሚለውን ትዝ ሲለኝ ደነገጥኩ። አሁን ሲገባኝ በመንፈስ ሆኜ በጌታ ሆኜ መናፍስቱ ያን ጊዜ possess ሊያደርገኝ ይመስለኛል። ወደ ቤት ገብቼ ከአባቴ ጋር ቁጭ ብለን ቆሎ ነገር እየበላን ላም አለችን እዚሁ አዲስ አበባ ቡልጋሪያ፣ ሂድ እስቲ አስገባት ታንጓጓለች አለኝ። ወጣሁ። ከዛ በኋላ ያለውን ታሪክ አባቴ ነው የሚነግረኝ። በኃይል ጮክ፣ በቀኝ እጅህና እግርህ አስቸኳይ በቃ ስብስብ አለ። አረፋ ደፈክ፣ አይነ ተገለበጠ። ጩኸትን ሰምቼ ደንግጬ ላሟ ሆድህን ወቅታ አንጀትህን ያወጣች ነው የመሰለኝ። ይዤህ አልጋ ላይ አርጌ ብዳብስ ደም የለ ምንም የለም። ምንድን ነው ያገኘው? ወዲያው ጎረቤት መኪና ተውሶ ጥቁር አንበሳ ሆስፒታል ወሰዱኝ። መቼም ጥቁር አንበሳ አልነበረም አወሳሰዱ ቢሆን የነበረው፣ ነገር ግን እነሱ በሚገባቸው እዛ ወሰዱኝ። የብርታት መርፌ ወጉኝና መለሱኝ። ልክ ሲወጉኝ suddenly እግሬ አጠረ። ይሄ በደንብ ተራመድ እንጂ ይሉኛል። እኔ እንዴት ልራመድ አልቻልኩም። Normal ሆኖ ተፈጥሮ ግን እጥረት አመጣ። በቃ ከዛ ወዲህ ለ2 ዓመት በእናቴና በአባቴ መካከል በብዙ ስቃይ ጩኸት፣ ምክንያቱም እንዲከፍሎ በራስ ምታት ይቀጠቅጠኛል እና እናቴ ወርቅ ብሯን ሁሉ ጨርሳ 14 ጠቅላይ ግዛት በሚባልበት ጊዜ ጠንቋይ ቤቶች ሁሉ አዙራኛለች። በተለይ የአርሷ እመቤት አሩሲ፣ እንደገና ደግሞ ታዬ ከራማ የሚባል ናዝሬት፣ እነዛ ሁሉ አስሰው ምንም ተስፋ ስለተቆረጠ አምጥተው ተስፋ ቆርጦ ቤት ጣሉኝ። እኔም ተስፋ ቆረጥኩ። ሰው መሆን አልመሰለኝም። እና አንዳንድ ጊዜ እንኳን ለመጫወት ስወጣ ልጆች ስሰማ ድምፅ ይጥለኝና ለ4 ሰዓት ራሴን አላቅም። ስወድቅ ይፈነከታለሁ፣ ደማለሁ። በቃ ተስፋ የቆረጠ ህይወት ጀመርኩ እና በጣም በዛ ሀዘን ውስጥ ሳለሁ አላቀውም። እኔ የማውቀው በቤታችን የሚመለከት ጠቋርና ወሰንጋላ የሚባሉ ናቸው። አሁን ግን በስሜ የማውቀውን እግዚአብሔርን ጠራው። እግዚአብሔር ባክህ ካለህ ድረስልኝ ብዬ በቃ በብዙ እንባ ተስፋ ቆረጥኩ። ልጅነቴን ቀማኝ እና በዛ ሁኔታ ውስጥ ይህንን ስጸልይ እንግዲህ እግዚአብሔር ሰምቶኛል ብዬ አስባለሁ። እሱ የፍጥረት ሁሉ ጌታ ነው። ቀስ በቀስ ቀስ በቀስ ይሄ የሚጥለው በሽታ እንደገና እግሬም እጄም ለቀቅ ማለት ጀመረ። ወደ ትምህርት ቤቴ፣ ወደ አቋረጥኩት ትምህርት ቤቴ ተመለስኩ። ነገር ግን ሰይጣን ሊገለኝ እቅድ ስላለው አመፀኛ አደረገኝ እንደገና። አሁን እንግዲህ ነው ታሪኩ የሚጀምረው። አመፀኛ የቦምባርድ group መሪ ሆኜ ጩቤ ይዤ ሰንሰለት ይዤ ከቻይና group ኦች ጋር ከፒያሳ group ኦች ጋር መቀጣቀጥ ጀመረ። በ group ሆነን እየሄድን በቃ ኃይለኛ የሆነ እና አሁን ሰውነቴ በሙሉ በብዙ ጩቤ ተጎድቷል። ይሄ ሰውነቴ በሙሉ በቃ በጣም ከባድ፣ በተለይ ለማሳጠር ሶስት የሞት ድግሶች ሰይጣን አዘጋጀልኝ። ከዚህ የሞት ድግሶች ነው እግዚአብሔር ያዳነኝ። ምክንያቱም ለኤርሚያስ ከሆድ ሳትወጣ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ እንዳለ እኔንም የለየኝ ይመስለኛል። እና ተከታተለኝ። እነዛ ብሩክ አይኖቹ ይከታተሉ ነበር ለዚህ ጊዜ ማለት ነው። እና በዚያ በጣም አመፀኛ ሆኜ የሽመልስ ሀብቴ 10ኛ ክፍል ተማሪ ሆኜ እንግዲህ ወደ ጌታ እንዴት እንዳገኘው ልናገር ነው። አንድ የሀብታም ልጅ አውቶማቲክ ጮ ተቅ አልኩና አምጣ ብር አልኩት። ቆይ አሌክስ አመጣለሁ አለ። ነገ 9 ሰዓት ገነት ሆቴል በር ላይ ባታመጣ ወግሃለሁ። አመጣለሁ አለ። እና በነጋታው 9 ሰዓት በጠብቅ በጠብቅ አልመጣም። ተበሳጨው። የራሴ ብር የቀረ ይመስል እራበኝ። በዚህ ብስጭት ውስጥ ሆኜ ከገነት ሆቴል ወደ ቡልጋሪያ ወደ ቤቴ በብስጭት ቆይ ነገ ወገዋለሁ እያልኩ ስል አንድ እናት ይመጣሉ። ለባብሰዋል። አለሙ አሉኝ፣ ጎረቤት ነን። ወዴት ነው የምትሄደው ሲሉኝ ወደ ቤት አልኳቸው። ናስቲ እንሂድ አሉኝ። እንደዚህ እንደው እንደለበሱት አይነት ስለለባበሱ እኔ የሆነ ምግብ ቤት ወይም በዓል የሚሄዱ መስሎኝ እርቦኛል፣ ልበላ ነው። እሺ ብዬ ተከተልኳቸው። ወደ ሜክሲኮ ይሄዳሉ። ከሜክሲኮ ደግሞ ወደ አምስተኛ ዘቅዘቅ ሲሉ እኔ የሚሄዱት ድግስ ቤት መስሎኝ ነው። እሳቸው ይናገራሉ፣ ይመሰክራሉ፣ አልሰማም። እኔ መስሚያዬ ጥጥ ነው መብላት። በጣም ስለራበኝ መብላት ነው የምፈልገው። አሁን የሆድ ምግብ ለካ የተዘጋጀ የሰማይ ምግብ ኖረዋል፣ አላወቅኩም። ቀና ስል ልደታ መካኒስ ደነገጥኩ። ውስጤ እኔ የቦምባርድ group ማጅራት መቺ ታላቁን ሰው እንዴት የሚያለቅሱ ጋር ታመጣኛለች? ቆይ ብቻ ስንወጣ እንገናኝ። አሮጊቷን በውስጤ ነው አልተናገርኩም። ገባው። መዘምራን ቆሙ፣ ሲዘምሩ ልቤ መቅለጥ ጀመረ። የሆነ መንፈስ ወደ እኔ መጣ። ይቀልጣል ልቤ፣ ይቀልጣል ልቤ። እምባዬ ከየት እንደመጣ አላውቅም። የእምባዬ ከረጢት ተፈቶ ዝርግፍ በላይ ላይ ሰባኪው በኋላ ጠይቄያለሁ፣ ቄስ ያዕቆብ ይባላል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ። በሲጋራ፣ በጫት፣ በዝሙት፣ በ drug አይረካም። ሊያረካ የሚችል ጌታ ና ይልሃል ሲለኝ በድምፁ እውነት በምናቤ ጌታ ኢየሱስ ክርስቶስ እንደተሰቀለ ሆኖ በጋሽ ያዕቆብ ፊት ቆሟል። ማመን ይቸግራል። እጁ የተበሳ፣ ጎኑ የተበሳ፣ በቃ ና ይልሃል ሲለኝ በምንጊዜው ጥሪ ሲያደርግ ብድግ ብዬ ሄጄ ፊቱ ቆሜያለሁ። መዘምራኑ መዘመር ጀመሩ። በኃይል ይዘምራሉ። ልቤ መቅለጥ ጀመረ። የእምባዬ ከረጢት ተፈታ። በደረቴ ላይ እምባዬ መፍሰስ ጀመረ። ጋሽ ያዕቆብ ሲሰብክ ገና ጥሪ ሲያደርግ ነው ሮጬ ፊቱ የተገኘሁት። የታየኝን አስተውሉ። የጌታ የተሰቀለው ራሱ በፊታቸው ታየ፣ ጎኑ ታየ። ና የሚለኝ እሱ እንጂ እሳቸው እንዳይደሉ በመንፈሴ ውስጥ እግዚአብሔር አፈሰሰው። ሄጄ ቆምኩ። ጌታን ኢየሱስ ክርስቶስ እንደ ግል አዳኝ ተቀበልኩኝ። አሁን የተጸለየላችሁ ወደ ታችኛው ground ልደታ መካነ ኢየሱስ ground ጸሎት ክፍል አለ። ወደዛ ውረዱና ይጸለይላችሁ ተባለ። ወዲያው መጸለይ ሲጀምሩ በእኔ አውሬው ተያዘ። ሃሌሉያ! ወሰንጋላ ጠቋር ሁሉ ተባረረ እየጮኸ። ያረገኝም በኋላ ነገሩኝ፣ እኔም አላውቀው። እያጓራ ከላይ ሲነዳኝ የነበረው አውሬ ያደረገኝ፣ ሰዎች በጩቤ ሞጋው፣ ሰው ሞጋው፣ ማደማው ሁሉ እንግዲህ ቀጥሬ ያለው እኮ ቀጥሬ ነው የተያዝኩት። ከዛ ያ አውሬ ከኔ የተባረረ። እሳቸውን ያልኳቸውን አስታውሱ። እንዴት ይዘውኝ ይመጣሉ ሴት ያልኳቸውን እግራቸው ላይ ወድቄ ዛሬ ከአማኑኤል ጋር አገናኙ ያልኳቸው እግራቸው ላይ ተጠምጥሜ አመሰገንኳቸው። ወዲያው ይዘውኝ ወደ ቄራ ስንመለስ እውነት ነግራችኋለሁ፣ የመዳንን ነገር ሁላችሁ ታውቃላችሁ። ሰማይ የሚያሸበሽብ ይመስለኛል። ዛፍ እንዲህ ሲወዛወዝ የሚያጨበጭብ ይመስለኛል። ጆሮዬ ደግሞ የሚል ድንቅ የሆነ የመዳን ጸጋ እነሱ እንዳሉ ናቸው። ለካ ለውጡ እኔ ነኝ። ከዛ ወደ ቤት ገባን። ቤት እንደገባን በቃ ደስታዬ መናገር ያስቸግረኛል። በሕይወት ዘመኔ ያላገኘሁት የመጀመሪያ የክርስቶስ ደስታ ነው። ያ ሰላም ነው ለነዚህ 45 እና 50 ዓመታት የተከተለኝ። ሃሌሉያ! ያ ግሩም የሆነ ሰላም ያን ያገኘኝ ዛሬ ድረስ አሁን ይሰማኛል ስነግራችሁ። ከዛ ቤት ገባን። አባቴ ሲመጣ ውሃ ሞላሁና በሳፋ እግሩ ስር ካላጠብኩ ምን ተፈጠረ ብለው፣ ምክንያቱም እኔ አመፀኛ ነኝ። እናቴ ሽሮ ካቀረበች አንዴ ትሩኝ ስመጣው ግድግዳ ላይ ነው የምለጥፈው፣ እንደ ሽሮ ሆነ ብዬ። አባቴን ልብስ ጡረታ ለብሷል ያለው ሸጬ ጨርሻለሁ። አዎ፣ በሰፈራችን ቆርቆሮ ያለው ቆርቆሮ ያለው ሲል የእናቴ ደስታ አልቋል። ሰፈራ አካባቢ ያለ ልብሶች ዝናብ ሳይመጣ በጠራራ ዝናብ መጣ ይላል። ጠርግ አድርገን ጨርቆስ ድድ ማስጫ ነው የምንሸጠው። ከነርጥቦ ወስደን አድርቀን ማለት ነው። ምን ሆኗል ልጁ ብሎ ተያዩ እና አባቴን አየው። ድንገት እንትን ነካ አደረገዋል። እኔ ነካኝ ፍቅሩ ነው። ከዛ በኋላ አጠብኩት፣ ገርሞታል። አምጡ ጫማ አለ። ወደ ወይዘሮ አሰለፈች መሄድ አለብኝ አለ። ደነገጥኩ። አይ ሊጣላቸው ነው፣ በህይወት ጌታን ያገናኙኝን ሴት ሊጣላ ነው ብዬ ስል እሱ ሄደና ያለው ነገር የሚገርም ነው። እባክህ ወይዘሮ አሰለፍ ዓለሙን ብቻ አይደለም ልጆቼን ሁሉ ውሰዱልኝ አለ። ጠባይ ማረሚያ መሰለው። ለካ ሰው ህይወት ሲያገኘው ነው የሚለወጠው። እነሱም ጠጪዎች ናቸው፣ ሰካራሞች ናቸው። እና የህይወት ለውጣቸውን እንደ አባት ናፈቀ። በቃ ህይወቴ ተለወጠ። በጣም በህይወት ለውጥ ውስጥ ጌታን ማምለክ፣ በቄራ የውንብድና ቡድን የነበረው ወደ ቄራ ህብረት ለወጥኩት። ወንጌል መስበክ፣ መመስከር፣ መጽሐፍ ቅዱስ ትልቁን ይዞ በአደባባይ መዞር፣ ምንም አንፈራም። እና ይህንን እግዚአብሔር የህይወት ለውጥ አድርጎ ነው ከጌታ ጋር። እኔ ጌታ አላገኘሁትም፣ እሱ አገኘኝ። እንደውም ከገነት ሆቴል በጎተራ መካከል ቡልጋሪያ ላይ አገኘኝ እያልኩ ነው የምሰብከው። ሃሌሉያ።
ከዛ ቤተክርስቲያን ተያዝክ። ቤተክርስቲያን መካነ ኢየሱስ ያዙ።
ቤተክርስቲያን ያዙ። አይ፣ first mother መካነ ኢየሱስ ብትሆንም እህቴ አክስቴ ልጅ በታሪክ ውስጥ የምትነሳለች። እሷ የመሰረተ ክርስቶስ ቤተክርስቲያን አገልጋይ ነች፣ መሰረተ ክርስቶስ። ስለዚህ እዛ ተይዤ በነ አስፎ፣ መጋቢ አስፎ አሁን አሜሪካ ሀገር ይገኛሉ። በእነሱ ተይዤ በነ መስፍን፣ ፓስተር መስፍን ክትትል ተምሬ ጥምቀት ወስጄ አባል ሆነ።
ያ ማለት ስንት ዓመተ ምህረት ማለት ነው?
1975 ዓመተ ምህረት ልክ በቃ
ያ ማለት በደርግ ጊዜ ማለት ነው። እምነት ነፃነት አልነበረም። አመንክ ማለት ፈተና የሚገጥም ጊዜ ነው። ስለ አማኞች ያው መጥፎ ነገር የሚነገርበት ጊዜ ነው አይደለም? ያ ጊዜ እና በዛ ጊዜ ውስጥ የቤት ለቤት ህብረት ይመስለኛል ያለው።
የቤት ለቤት ነው። እንደውም እኮ ቄራ ህብረት እንትን ሜክሲኮ አካባቢ ሻለቃ የሚባሉ ቦሌ፣ የተለያዩ ቦታ የቤት ህብረት ነው ያቋቋምነው። ያም የማደጋችን ምክንያት ያ የቤት ህብረት ነው። Disciple የሆንነው በዛ ነው። በተለይ እኛ እንደ ዳነ ያገኘን ፓስተር ብርሃኑ ጉታ የሚባል ነው። እሱ የእኛን ከቄራ የዳነውን እዛ አመፀኞቹን ሰብስቦ ደቀ መዝሙር አደረገን። የብርሃን ወንጌል ነው። ያኔ ከሌት ነው ከሌት ነው ምን church ነው አይል፣ በክርስቶስ ህብረት ነው። በቃ እግሩ ስር አድርጎ ከተለያየ church ያለነውን ሰራን። የክርስቶስን ውበት አሳየን እና እድለኛ ነኝ እኔ በሱ መጋቢው mentor በመደረግ።
የሚገርመው ከዛ በኋላ ምስክርነቱን ዝም ብለህ የዛን ጊዜ ሁሉም አማኞች ይመሰክሩ ነበር፣ ይናገሩ ነበር፣ ያገለግሉ ነበር። ግን ወደ ቤተ ክርስቲያን እንዴት ጊዜን ልሰጥ እንዴት ሰጠ?
እንግዲህ በዚህ ሁኔታ ውስጥ እያለሁ ነው በደቡብ አጥቢያ መሰረተ ክርስቶስ ቤተክርስቲያን ተይዤ በ choir ውስጥ ፓስተር እንደምታውቀው አብረን ዘምረናል እኮ።
Choir ውስጥ።
Choir ውስጥ ወንጌል ስርጭት ስም አገለግል ነበር እና ይህንን ሲያዩ አገልግሎቴ፣ አዎ አብረን ዘምረናል። ታስታውስ የለ?
የሚገርም ነው።
አብረን ዘምረናል አስታውስህና መዝሙር ዘምር ነበር አብረን። በዛ ሁኔታ ውስጥ ነው ያሉት የአገልጋዮቹ የመቀጣጠሌን የእግዚአብሔር ቃል በውስጤ በኃይል መፍሰሱን ሲያዩ ይህ ሰው አገልጋይ መሆን አለበት ብለው ወንድማችን አበበ ስዩምና ዶክተር ኃይሉ ቸርነት አነጋገሩኝ። እንዴ አንተ ብዙ ህብረቶች ከፍተሃል፣ በዚህ በስደት ጊዜ underground ፕሮግራማችን ልታጠፋብን ነው፣ እባክህ አለሙ እባክህ ቀንስ አሉኝ። እንዴት አድርጌ ቀንሳለሁ? እኔ ብሩክ እጁ ጥማኛለች እቀጥላለሁ አልኳቸው። እና እስከ ዛሬ ዶክተር ኃይሉ ቸርነት ያነሳዋል ስንገናኝ አሜሪካ ሲመጣ ያቺ ብሩክ እጅ ይለኛል። እና ያለም ጃሎ ስል አይደለም ወጥ በሆነ መንገድ ጥሪ ካለ በቤተክርስቲያን ይፍሰስ ጸጋ ብለው መከሩኝ። ጋሽ ቱፋ ቤት 4 ኪሎ አራተኛ ክፍለ ጦር። ከዛ በኋላ ልክ አንድ ዓመት ለክርስቶስ በየአጥቢያው ጥሪ ሲደረግ እኔ እድል አገኘሁ፣ ላኩኝ። አይ ወደ ስልጠና Finnish Mission እዚሁ አዲስ አበባ 6 ሳምንት ሰለጠንኩ። በኋላ የት ይመደቡ ሲባል ሌሊቱን ሙሉ እኔ ከአዲስ አበባ ወጥቼ ስለማላቅ ያርቁኛል ብዬ ፈራሁ። በጣም ፈርቻለሁ። ከከተማ ወጥቼ አላቅም። ወጣት ነኝ ገና። ደግሞ በእኔ ጉዳይ ስራ አስኪያጅ ሲነጋገር አደረ። ለምን ይሄ ልጅ ትንሽ ያነክሳል፣ ወደዛ ጠረፍ ብንሰደው ሄዶ ማገልገል አይችልም፣ ምን ይሻላል ብለው እነ ጋሽ ከድር በሕይወት ሳሉ በኋላ ምን መጣላቸው? አይ ትንሽ አንከስ ይላል፣ የስደትም ጊዜ ነው፣ እንግዳ ይመዘገባል እና እዛው ደብረ ዘይት ጀግኖች አምባ ይቀላቀል ብለው ላኩኝ ብላችሁ ምሳሌ ይሄ ማን ነገረኝ? ጋሽ ከድር ናዝሬት ላገለግል ሲሄድ ፓስተር እንዴት እንደተመደብክ አላቅም ወይ ያንተ ጉዳይ ሌሊቱን አሳደርን እዛ ጀግኖች አምባ ላክን አለኝ። እና በዚህ ምክንያት ደብረ ዘይት ላይ ለ20 ዓመት
ለአንድ ዓመት ለክርስቶስ ሂደህ
ሄድኩ። ሳየው አገልግሎቴን የወንጌል ስርጭት በቤተክርስቲያን ተከላዬን ዙሪያ ያሉትን ስተክል ሲያው ኦ ይሄ ጥሪ ያለው ብለው ወደ ዋናው ቤተክርስቲያን ላኩ። ወንጌል አድርገው። ምክንያቱም እኛም ማገልገል መመስከር፣ ሰዎችን ሲድኑ ደቀ መዝሙር ማድረግ ውስጣችን በእሳት የሚቃጠለው እዛ ላይ እንጂ ይሄ አናቀውም በፍጹም። በዚህ መንገድ ነው ወደ አገልግሎት እየመጣሁት።
ወደ እህታችን መስከረም ልምጣ፣ የመጋቢ ባለቤት። ከመጋቢ አሌክስ ጋር እንዴት ተተዋወቃችሁ?
ያው እኔና አሌክስ የተገናኘ ነው። እኔ በአጋጣሚ ወደ ደብረ ዘይት ለስራም አይደለም አካሄዴ የነበረው፣ ትንሽ ጊዜ ለእረፍት ነበረ የሄድኩት እና እዛ በሄድኩበት አንድ ወር አካባቢ ደብረ ዘይት ላይ እንዲሁ ዞር ዞር እያልኩኝ እህት ነበረችኝ እዛ ሳይ በጣም የእኔ ሙያ ስራ በጣም አለ። ከዛ በኋላ ያው ሀሳቡም የመጣልኝ እዛ ከደረስኩኝ በኋላ ነው እንጂ እዛ ለመኖር ሄጄ አልነበረም። እና እሱ በዛ ሰዓት እዛ ደብረ ዘይት ከተማ ላይ ያገለግል ነበር። ከዛ በኋላ ግን ምን አደረግኩኝ? በሄድኩ ጊዜ አማኞች ብዙ የማውቀውም ሰው ስላልነበረ፣ እህቴ ደግሞ አታምንም፣ በጌታ አልነበረችም። ክርስቲያኖችን መፈለግ ጀመርኩኝ እና መሰረተ ክርስቶስ ቤተክርስቲያን ስላቸው የተለያየ የኦርቶዶክስ ቤተክርስቲያን ይጠቁሙኝ ነበር እና ፍለጋ ሄጄ በጣም ደክሜ ነው ቸርቼን ያገኘሁት። ከዛ አንድ ሮብ ቀን ወደ ቸርቼ አንድ ሰው ጠቆመኝና ሄድኩኝ ፈልጌ በጋሪ ማለት ነው። እና ስሄድ ጋሽ ሰለሞን ታፈሰ ታውቃቸዋለህ? እና እሳቸው ያገለግሉ ነበር እና ኃይለኛ የጸሎት ጊዜ ነበር። ከዛ ቸርቿን አየኋት፣ እዛ ጸሎቱን ተካፈልኩኝና ተመለስኩ። ከዛ ስመለስ እዛ እንደዚህ ስጠያይቅ ፀጉር ቤት ለምን አልሞክርም እስካለሁ ድረስ ብዬ ፀጉር ቤት ጀመርኩኝ፣ ሞከርኩ ማለት ነው። እና እስከ እሁድ ባለው ጊዜ ፀጉር ቤቱን ጀመርኩ ስራውን ማለት ነው። ከዛ በኋላ እሁዱን ቀን church ሄድኩኝ። Church ሄድኩኝ። ስሄድ ያው ማንም የማውቀው ክርስቲያን ስላልነበረ አመለኩ ከህዝቡ ጋር ተቀላቅዬ እና ስንወጣ ሰላም እየተባባሉ፣ እኔ ያደግኩበት church እዚህ እንግዲህ አዲስ አበባ በጣም ህብረቱ በጣም ደስ የሚል ነው። መተቃቀፍ ነው። የምታውቀውንም የማታውቀውንም ሰው ነው በቃ አቅፈህ ስመህ ምናምን ነው ታስለምዳለህ። እና እዛም የነበረው ነገር በጣም ይስባል፣ በጣም ደስ ይላል። ክርስቲያኖቹ ያላቸው ነገር እና ሰላም እየተባባልን እየወጣን እያለ አንዲት ቀይ ሴት ከአምልኮ አዳራሽ ወጥተን በር ላይ ስንደርስ ያዝ አደረግኳትና እባክሽን የቤተ ክርስቲያኗን አገልጋይ አንድ አገልጋይ አስተዋውቂኝ፣ እኔ የመጣሁት ከአዲስ አበባ ነው እና ማንንም ስለማላቅ አገልጋይ አስተዋውቂኝ እባክሽ፣ መያዝ እፈልጋለሁ አልኳት። ያቺ ሴት ማን መሰለች? የዶክተር ሴፈ ወዳጅ ባለቤት ናት፣ ክብነሽ ማለት ነው። እና ስላት በጣም ጥሩ አለችኝና ያዘችኝ እጄን። እጄን ይዛ ሌላ ሰው ሰላም ስትል እሷ የምትስመውን ስስም ስንል እሱ ጋር ደረስን ማለት ነው። እሱ ያው እንደምታውቀው በቃ በጣም ችግር ነው ለማግኘት። አዎ፣ ያም ይጎትተዋል፣ ይስመዋል፣ ይስቃል፣ ይጫወታል። በቃ ማለት ጠበቀች። ከዛ በኋላ እጄን ይዛ ሰጠችው ማለት ነው። እና ያዛት፣ በደንብ ያዛት እና አዲስ ልጅ ናት፣ ያዛት፣ አገልጋይ ትፈልጋለች ብላ ሰጠችው። እሱ ደግሞ በተራው ይዞኝ እንዳለ ሰውን ሁሉ አስተዋወቀኝ ማለት ነው። ሁሉንም አንዴ ነው ስሜን የነገርኩት፣ ለሁሉም ነገራቸው ማለት ነው። አስተዋወቀኝ። ምን አለ ከዛ የምሰራበትን ቦታ ጠየቀኝ። ያው ለስራው ለአካባቢው ቀበሌውን እንኳን አላውቅም ነበር እና ጠቆምኩት እና በአጋጣሚ ያውቀው ነበር። ከዛ ሄድኩኝ እኔ ከሰዓት በኋላ መጣ ማለት ነው። እዛ ፀጉር ቤት መጣ። ከዛ ሳይክል አለችው እና በጣም ለሁሉ ነገር ፈጣን ነው እና መጣ፣ አየ ቦታዬን፣ ያውቀዋል፣ አውቀው ነበረ ብሎ ለካ በአጋጣሚ ደግሞ ልጁ ደንበኛው ነበረ፣ ሌላውን ብሎ የሚሰራው ልጅ እና ከእሱ ጋር ያው ይተዋወቃሉ። በቃ መጥቶ ጎብኝቶኝ ምናምን ሄደ እና ደብረ ዘይት መጀመሪያ ስትመጣ አሌክስ ቤት መጋበዝ የተለመደ ነው እና ማንኛውም ሰው ከየትም ይምጣ ቤተሰብ የሚኖረው ብቸኛም ይሁን ይጋበዛል ቤቱ።
ቤቱ ይወስዳል።
አዎ፣ ቤቱ ይወስዳል። ምናልባት አንተ ደርሶ እንደሆነ አላውቅም። ጅግራው የሚባል ዶሮ ይሰራል። ጅግራው የሚባል ዶሮ ይሰራል። ጠበስ ጠበስ ነው የሚደረገው። በጣም የምታገለግለው ልጅ ነበረች እና አሁን ወደ ጌታ ሄዳለች። እና በቃ ይታዘዛል። ከበርቻቻ ነው በቃ ግቢ ውስጥ ክርስቲያኖች አሉ። በቃ ሰው ይመጣል፣ ይበላል። በቃ አንዴ የተሰራው አንዴ ይበላል። ከዛ በኋላ ትስተናገዳለህ። በቃ ይበላል። ተጋበዝኩኝ ማለት ነው። ተጋበዝኩ። ህብረቱ ቀጠለና ቅድም አንተ እንዳልከው ያቺ ልታገባው የነበረችው እህት ጓደኛው እንደነበረች ምናምን ነገረኝ ማለት ነው። አወራን። በቃ ጸልይልኝ፣ እንደዚህ ላገባ እፈልጋለሁ ምናምን አለኝ። በጣም ደስ አለኝ እና እኔ ደግሞ እንትና አዲስ በለጠ፣ ወንጌላዊ አዲስ በለጠ ታስታውሰው እንደሆነ እሱ ነው እዚህ አዲስ አበባ እያለን እሱ ነበር እኛ እዚህ የሚያስተምረን የነበረው እና በጣም ውስጡ ያለው ነገር ምናምን ይመሳሰሉብኛል እና በቃ አዲስ ያንተን የመሰለ ሰው በቃ ሲሰብክ ምናምን ደብረ ዘይት አገኘው ምናምን አልኩት። እዛ በጣም ደስ አለው እሱም እዛ መያዜ ምናምን። ከዛ ህብረት አድረግሻው እና እኔ ያደግኩበት ቤተሰብ ደግሞ በጣም ቤት ውስጥ ብዙ ቤተሰብ ያለበት ነው። ማለት ወንጌላዊ ጸጋዬ ተሰራ የምታውቃቸው ከሆነ እዛ ቤት ውስጥ ነው ያደግኩት። ፍቅር አለ በቃ እና ያንን ህብረት እዚህ መጥቼ ደብረ ዘይት ሄጄ አላጣሁትም ማለት ነው።
ከዛ በኋላ የተወሰነ ያው እየጸለይንለት ምን እያለ ለካ መካከላቸው አለመግባባት ተፈጥሮ ሁለቱ ያው ወደ ተለያዩ እና የተለያዩትም እናቱ የሞቱ አካባቢ ላይ ነው። እና እኔ ያንን ወቅት አላወቅኩም። ከዛ እንዴት ነው ምናምን ነገሩ ተለያዩ እኮ ምናምን የሚባል ነገር ሰማሁ። በጣም ደነገጥኩ። በቃ አዘንኩ። ልጅቷ የእውነትም በቃ በጣም ቆንጆ ልጅ ናት። በጣም ቆንጆ ልጅ ናት። እና ያው ጥያቄውም የመጣው ከእሷ ነው ይመስለኛል መጀመሪያ ላይ። እና አዘንኩኝ። በቃ ቢያገባት ጥሩ ነበር፣ ምክንያቱም በጣም ይወዳት ነበር እና አልኩኝ። በኋላ ላይ ያው ጋሽ ጸጋዬ ደግሞ ማለት አባቴ ማለት ነው፣ በጌታም እዛ ቤተሰብ ውስጥ ስለሆነ ያደግኩት ሲያገኘው ደብረ ዘይት ልጅ አለችኝ፣ ልጄን በደንብ ተከታተልልኝ አለው ማለት ነው። በደንብ ተከታተልልኝና ያዛት እንደዚህ አለው። እና ትንሽ እኔ ያው ተከታተልልኝ ሲል ሌሎች ሰዎች እኛ በምናውቃት መረዳት ላይረዷት ይችላሉ። ምክንያቱም እኔ አሁን በዛ ወቅት አጭር ቀሚስ ለባሽ ነኝ፣ ቁምጣ ለባሽ ነኝ፣ በቃ በጣም ለባሽ ነኝ እና ሰው የሚወስድበት እይታውን እንትን እንዳይል እሷ ልቧ ሌላ ነው እና በዛ እንዳይገምቷት በደንብ ተከታተላት አይነት ነገር ነው የተባለው። እሱ ያው እንግዲህ በደንብ ተከታተለኝ
አገባዋት። ሁለት ሰው ነው አደራ የተሰጠኝ፣ ጋሽ ጸጋዬና ዶክተር ሰይፈ ባለቤቱ አይደሉ? በደንብ ተከታተላት ሲሉኝ ታዲያ በደንብ ተከታትዬ አገባሁላቸው። ሃሌሉያ።
እግዚአብሔር ይመስገን። አሁን ምን ያህል ጊዜ ሆናችሁ በጋብቻ ማለት ነው?
24 ዓመታችን ነው።
24 ዓመት። አሌክስዬ እንግዲህ ሌላ ቅጽል ስሙ ፍልቅልቅ፣ ሳቂታው እንደዚህ እንደዚህ ነው።
ግሬስ ነው።
ግሬስ።
አንዱ ስሙ ግሬስ ነው። ወደ ወንጂ አካባቢ ግሬስ ነው የሚባለው። እንደገና ደግሞ ፈገግታ የሚለው ደግሞ አንድ ፈረንጅ ነበረ፣ ማነው ብራይን የሚባል፣ ፍልቅልቅ ማለት ነው ስሙ። ያው ግን ያው በደስተኛ
አንቺንም በደስታ በፍቅር ነው የተቀበለሽ። ከገባሽ በኋላ እንዴት ነው ፈገግታው?
አሌክስ ያው
ቤትም ውጭም አንድ ነው። እግዚአብሔር ይመስገን። Thank you። እንደው ወደ ልጆቻችሁ ደግሞ እንምጣ።
ስሜ ናታን አለሙ ይባላል። የዚህ ቤተሰብ የመጀመሪያ ልጅ ነኝ። ያጠናሁት IT ነው። በዛ ሙያ እየሰራሁ ነው አሁን ያለሁት። በቤተ ክርስቲያንም ደግሞ አገለግላለሁ በወጣቶች ህብረት።
የት? ቄራ ኤምኬሲ?
ቄራ ኤምኬሲ አጥቢያ በዛ አገለግላለሁ። በወንጌል ስርጭትም አገለግላለሁ እንደ አባቴ።
እንደ አባት። አሌክስ እንዴት ነው? እንግዲህ አሌክስ ተወዳጅ ነው። ተወዳጅ የሆነ ተወዳጅነቱ ቅርብ ጓደኞቹ ብቻ አይደለም። እኔ አሌክስን የሚጠላ የሚጣላም ያለ አይመስለኝም፣ ወይ ራሱ ይጎዳ ካልሆነ በስተቀር። እንግዲህ የ30 ዓመት እንትን ነው እየተናገርኩ ያለሁት። እና እንደ አሌክስ አንተ እንደው sociable ነህ፣ በጣም ከሰዎች ሁሉ ትቀርባለህ። እንዴት ነው እስቲ ምን አወራረሰብህ?
አሌክስ በጣም sociable ነው፣ ተጫዋች ነው። እንደምታየው ነው፣ ፈገግታ ነው። የትኛውም social ህብረት ውስጥ ገብቶ በቀላሉ የሚዋሃድ ነው። አዎ፣ እንደዛ ነው። እናቴ ደግሞ በዛ በኩል እሷም ተጫዋች ነች፣ ግን እንደ አሌክስ ብዙ አይደለም። እኔ ደግሞ እንደሷ ነኝ። አሁን የእኔ እንትን ብዙ እንደሱ sociable አይደለሁም፣ ግን ጊዜ ይወስድብኛል። ከተግባባው ግን በደንብ ከሰዎች ጋር እጫወታለሁ። አዎ፣ እና አሌክስ የዲሲፕሊን ሰው ነው። ብዙ ጊዜ በፕሮግራም ያምናል። ነገሮችን በፕሮግራም ማድረግ፣ ጊዜ ላይ በጣም እንትን ላይ ጊዜ አጠቃቀም ላይ ብዙ ነገር አውርሶናል። ቀጠሮ ማለት ቀጠሮ ነው እሱ ጋር። እና እያንዳንዱን ነገር እንዴት እንደምናደርግ እሱን አስተምሮናል። በስብዕናም እንድንገነባ እንድንቀረጽ ወታደር ሁኑ ይለናል ሁሌ። ኢየሱስ ወታደር፣ አያታችንም ወታደር ነው፣ እሱም ወታደር ነው ያደገው። ስለዚህ ያንን ነገር ዲሲፕሊን ሁኑ በሁሉ ነገር፣ በመንፈሳዊም ደግሞ በአለም በእንደዚህ ስፖርት ይወዳል። ስፖርት ከበፊትም ጀምሮ ስፖርት ይወዳል፣ አሁንም ይሰራልና ያንን ነገር አውርሶናል በመንፈስ።
ጥሩ አባት ነው። ለልጆቹ care ያደርጋል። እንዴት ነው?
አዎ፣ በቻለው ሁሉ care ያደርጋል። አዎ፣ አብረን ነው ስፖርት የምንሰራው። ቃልም ደግሞ እንድናጠና በመንፈሱ ያበረታታናል። ሁሌ የግል devotion ይኖራችሁ፣ በጣም ትጉ፣ በቃልም ጋር ተጣበቁ ብሎ በደንብ ይመክረናል። በዛ መንገድ በሁለቱ ይሄን ነገር እንድንወርስ አድርጎናል። እናታችንም ደግሞ እንዳልከው ጠንካራ የስራ ባህል አላት።
በጣም ስራ ትወዳለች። የጸሎት ሰው ነች። ብዙ ስራዎችን ሰርታለች። ቢዝነስም በውበት ሙያ ውስጥም ነበረች። ከዛም ደግሞ ሆቴል ሙያ ውስጥም ገብታ ነበር። ከዛ ደግሞ መጨረሻ ላይ በግል ቢዝነስ ትንቀሳቀስ ነበር እና ያን ጥንካሬ ያን የስራ ባህል እኛ ውስጥ እንዲገባ አድርጋናለች። እሱም እንደዛ።
እግዚአብሔር ይመስገን። እግዚአብሔር ሁለቱም ተጫዋችነት በተወሰነ እሷ እንደ እሷ እኔ ሰዎች ሲጠይቁ የኔ ባለቤት በጣም ተጫዋች ናት። በጣም እኔም ተጫዋች ነኝ። እንግዳ ቤት መጥቶ ለእሱ እንዲያወራ አንፈቅድለትም። እኛ መች ጨርሰን እኔ አወራለሁ፣ እሷ ትገባለች፣ እኔ አወራለሁ፣ እሷ ትገባለች፣ እኔ አወራለሁ። እና አንዳንዴ ፈቅናልለት ነው። አዎ እንትን እንዲህ አይነትም አለ። ግን እናንተ ትንሽ ጥሩ ነው። አየር አለ፣ አየር አለ፣ አልተያዘም። እግዚአብሔር ይመስገን። ረዴት ልክ እንደ ናትናኤል ራስሽን አስተዋውቂ። የቤቱ ስንተኛ ልጅ ናችሁ? ሁለታችሁ ብቻ ናችሁ ያላችሁት? እሺ፣ አንድ ወንድና ሴት በቃ እኮ ከአይነት እኮ። እሺ።
እሺ፣ ስሜ ረዲት አለም ይባላል። የቤተሰቡ ሁለተኛ ልጅ ነኝ ወይም የመጨረሻ ልጅ ነኝ፣ ያው ሁለት ስለሆነ እና ዘንድሮ የ12ኛ ክፍል ተፈታኝ ነበርኩኝ እና አሁን ውጤት እየጠበቅኩኝ አለሁኝ። በቤተ ክርስቲያን በወጣቶች ህብረት ውስጥ በዝማሬ አገለግላለሁ።
ታገለግያለሽ። እግዚአብሔር ይመስገን። እንግዲህ የአሌክስን የአባትሽን ታሪክ እየሰማሽ ነው። Already አንቺም ታውቂያለሽ ያሉትን ነገሮች። እንዴት ነው አሌክስና መስከረም ከልጆቻቸው ጋር ያለው ህብረት፣ ከእናንተ ጋር ያለው? ይህን የምጠይቅበት ምክንያት አለኝ። የአገልጋይ ልጅ አንዳንድ ጊዜ ለውጭ በጣም እንደርስና የቤቱ አይደርስም። ለውጭው ብዙ እንሮጥ እንሮጥና የቤቶቹ እንትን ይሆናልና እንዴት ናቸው እስቲ?
ያው ቅድም ናቲ እንዳለው በቃ ውጭ ያለው እንደዚህ ፈገግታው ነው ቤት ውስጥም ያለው። አዎ እንዴ በጣም እና በጣም ጥሩ አባት ነው ለእኛ በመንፈሳዊ ነገራችን እንድንበረታ በተለይ በጣም ያግዘናል። እና ቅድም ናቲም እንዳለው የራሳችን devotion time እንዲኖረን በየአመቱ እንደውም ምን ማድረግ ልምድ አለው፣ ከመጽሐፍ ቅዱስ ህብረት ይመስለኛል የሆነ የአመቱን ሙሉ ማጥኛ፣ አዎ የዕለት ብርሃን ገዝቶ ለሁላችንም ይሰጠናል እና በዛ እንድናጠና በጣም ይገፋፋናል። በመንፈሳዊ ህይወታችን በጸሎት ባለን በቤተሰብ ጸሎት ቀልድ አያውቅም ሁል ጊዜ። እና በቃ ሰዓት ከተባለ የጸሎት ሰዓት ከተባለ ለምን አልተንበረከካችሁም? ጥናት ቢኖር ሁሉንም ነገር ትታችሁ ነው መንበርከክ ያለባችሁ። መጀመሪያ እግዚአብሔር እንድናስቀድም በህይወታችን በጣም ምሳሌ የሚሆን አባት ነው። እናታችን ደግሞ በቃ ሁሉም እንዳሉ ጠንካራ ሰራተኛ ነች። ለእኛ ደግሞ ለልጆቿም ይሁን ለሌሎች ሰዎች በምክር በ counsel በማድረግ እኛንም በጣም የምትረዳን እናታችን ነች። በጸሎት በጣም ህይወቷ የምታግዘን ነች ማለት ነው።
የምትረዳችሁ የምታግዛችሁ ናት። በጣም ምሳሌ የሆነ መንፈሳዊነት ከባለቤቱ ደግሞ ከእህት መስከረም ደግሞ ጥንካሬን እንደ ምሳሌ 31 ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሌክስ ተቆጥቶ አያውቅም እንዴ? ሲቆጣ ከዚህ ፈገግታው ጋር እንዴት ነው የሚሆነው?
ያው በጣም ያው ስናጠፋ ልጅ መቀጣት እንዳለበት ሁለቱም ያምናሉ። አዎ በደንብ ተቀጥተን ያደግነው። እንደውም እኔ ትንሽ እሻላለሁ ይመስለኛል። እሱ የመጀመሪያ ልጅ ስለሆነ እሱ ላይ ነበር በደንብ በርትቶ እኔ ላይ ትንሽ ረገብ ብሏል።
በዛው አስገባሽ አንቺ። እግዚአብሔር ይመስገን። እግዚአብሔር የሰማነውን ይባርክልን። የፋሪስ ሚዲያ ፕሮግራም ተከታታዮች እንግዲህ የነበረን ፕሮግራም እንደወደዳችሁ ታስባለሁ። አላለቀም፣ እንቀጥላለን። በዚህ እንዲህ አይነት ምስክርነቶች የሚጠቅሙት የእግዚአብሔር ቤተሰቦች፣ አገልጋዮች፣ ቅዱሳን ምን አይነት የህይወት ተሞክሮ እንዳላቸው ለማሳየት ነው። ካፍታ በኋላ እንደገና ተመልሰን እንገናኛለን። መልካም አዲስ ዓመት ይሁንላችሁ በድጋሚ።